ግዴታዬን እወጣለሁ።
አዎ መብቴን እጠይቃለሁ።
ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አሚኮ ሳምንታዊ የገበያችን መሰናዶ ተጀምሯል። በዛሬው የገበያችን መሰናዶ ሁለት ጥንቅሮችን ነው የምናደርሳችሁ። የመጀመሪያው መሰናዷችን ርዕሰ ጉዳይ አድርገን ቆይታ የምናደርገው እንደሚታወቀው ሁሉ የአዲሱ በጀት ዓመት 2015 የግብር ማስከፈል መርሃ ግብር ሐምሌ 1 ቀን ተጀምሯል። ከዚህ ጋር ተያይዞ በተለይ ደግሞ የክልሉ ከፍተኛ አመራሮች በተገኙበት በባህር ዳር ከተማ ክፍለ ከተማ እየተዘዋወሩ የግብር ማስከፈያ መርሃ ግብር አጀማመሩን አይተዋል። እኛም እንግዲህ በገበያችን መሰናዶ ይህን የግብር አከፋፈል መርሃ ግብር ምን ይመስላል የሚለውን የምናደርሳችሁ ነው የሚሆነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
ሐምሌ 1 ቀን የተጀመረው የአማራ ክልል የግብር ማስከፈል መርሃ ግብር ግብራችን ለሰላማችን ለልማታችን በሚል መሪ ቃል የ2015 በጀት ዓመት የግብር መክፈል ንቅናቄ በሁሉም የክልል፣ ዞን፣ ወረዳ፣ ከተማ አስተዳደር የተሰራ ሲሆን የባህር ዳር ከተማ አስተዳደር ገቢዎች መምሪያም ይህንን ሀገራዊ ግዴታ የሆነውን ግብር መክፈል በተነሳሽነት መንፈስ እያካሄደ ይገኛል። የአዲሱ በጀት ዓመት የግብር ማስከፈያ መርሃ ግብር ሐምሌ 1 ቀን በይፋ ተጀምሯል። አሁን የምንገኘው በፋሲሎ ክፍለ ከተማ ነው። በዚህ ክፍለ ከተማም እንግዲህ የግብር ማስከፈያ መርሃ ግብር በተጀመረበት ወቅት ተገኝተን ነጋዴ ማህበረሰቡና እንዲሁም ደግሞ ገቢ ሰብሳቢ መስሪያ ቤቱ ሂደቱ ምን ይመስላል የሚለውን የምንጠይቅ ነው የሚሆነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ።
የመጀመሪያ ግብር ከፋይ ነኝ። የመጀመሪያ ግብር ከፋይ መሆንም ያነሳሳኝ ሀገራዊ ግዴታዬን ለመወጣት ነው። ግብር በአግባቡ ካልከፈልኩ መሰረተ ልማቶች እንደማይሟሉ ስለማቅ የመጀመሪያ መጥቼ የከፈልኩት ለዛ ነው።
ከዚህ በፊት የነበረው ምንድነው? ቤት ለቤት ወረቀት ይመጣና ከወረቀቱ በኋላ ነበር ሰው ወደ ገቢዎች ወይም ወደዚህ ወደ ቀበሌ የሚመጣ ለመክፈል ማለት ነው። አሁን ግን ሰው በራሱ ፍላጎት ነው መጥቶ እንደምታዩት check እያደረገና እየከፈለ ያለ።
በዚህ ዓመት የተለየ የሚያደርገው ቀድመን በዝግጅት ምዕራፍ ቀድመን አስፈላጊ የሆኑትን ከሰኔ 25 በፊት ነው የጨረስነ። የገቢ ተቋማት ባለሙያዎች፣ የክፍለ ከተማ የቀበሌ አመራሮች የንቅናቄውን እቅድ የጋራ ካደረግን በኋላ ለማህበረሰቡ በተለያየ መንገድ ግንዛቤ ለመፍጠር ጥረት ተደርጓል። እንኳን አደረሳችሁ በራሪ ወረቀቶችን በማዘጋጀት በመንታርጎ ቅስቀሳ በማድረጋችን ከዚህም የተነሳ ነጋዴው ማህበረሰብ በሚገርም ሁኔታ ዝናቡ ሳያግደው ጠዋት ግቢውን ጥልቅልቅ ነው ያደረገው ማለት ነው። ነጋዴው ማህበረሰብም ከጊዜ ጊዜ እያደገ የመጣ ነገር አለ በሚል ነው እኔ የተገነዘብኩት ዛሬ ማለት ነው።
ባለሙያዎቹ በሌሊት መጥተው ሰውን ግፊ ምንም እንዳይኖር በአግባቡ እያስተናገዱ ነው ያሉት እና ይሄ ተሞክሯቸው ለወደፊቱ መበረታታት አለባቸው ብዬ ነው የማስበው። አሁን ያለው ነገር እየሄደ ያለው ነገር ጥሩ ነው። ለምን ሰው በሚሰራው እንትን ለምሳሌ አሁን እኔ electrical ነው፣ ኤሌክትሪክ ምጣድ ማምረቻ ነው። ስለዚህ ኤሌክትሪክ ብለው ነው የያዙት። ሌላ ደግሞ የንግድ ማህበረሰቡ የተከፋፈለ ስለሆነ ጸጉር ቤት፣ የተለያየ ጣውላ ቤት፣ ብረታ ብረት ምናምን ብሎ ተከፍሎ በእያንዳንዱ መስኮት እያስተናገዱ ስለሆነ ቀለል አድርገውታል።
ከዚህ በፊት በአንድ በር ነበር የሚስተናገድ የነበረው። አሁን ግን እንደምታዩት አምስት ስድስት በሮች አሉ። ጥሩ አማራጮች ናቸው። ይበረታታ የሚያስብል ሂደት ነው ያለው። ከዚህ የተሻለ ቢሆን ደግሞ ይመረጣል። ማለት የራሱ የቀበሌ ገቢዎች ብዙ ጊዜ ከቀበሌዎች ጋር የቦታ ጥበት ምናምን ስላለ ሰፋ ያለ ቦታ ቢመቻችላቸው ራሱን የቻለ ክፍሎች ቢኖሯቸው ጥሩ ይሆናል ብዬ አስባለሁ።
ይህ ዓመት የተለየ የሚያደርገው መክፈል ሲመጡ ምቹ ሁኔታ እንዲፈጠር ከባለፈው ዓመት አሁን የተሻለ የሚያደርገው ግቢው ያማረ ነው። በሰራሚክ ከዚህ በፊት የነበረ ጭቃ እንዲህ የመቸገር ሁኔታ ነበር። የሴቶች ንግድ ማህበርም እነዚህን ድንኳኖች ቀድመው በመስጠት እንዲህ ባማረ ሁኔታ ዝናቡም ቢኖር ማህበረሰቡም የኛ አመራሮችም የክልል አመራሮችም በመጡበት በጥሩ ሁኔታ እንዲስተናገድ መሆኑ መልካም አጋጣሚ ነው። ከዛ ውጭ ስድስት መስኮቶችን ግፊ እንዳይኖር ሰው ያለምንም ግፊ እንዲስተናገድ እያደረግን ያለንበት ሁኔታ ነው ያለው።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
የአዲሱ በጀት ዓመት የግብር ማስከፈያ መርሃ ግብር ምን ይመስላል የሚለውን ነው ውድ ተመልካቾቻችን ወደ እናንተ እያደረስን የምንገኘው። አሁን ደግሞ የተገኘ ነው በዳግማዊ ምኒልክ ክፍለ ከተማ ነው። እዚህ ክፍለ ከተማም የአዲሱ በጀት ዓመት የግብር ማስከፈያ መርሃ ግብር ምን ይመስላል የሚለውን የምንቃኝ ነው የሚሆነው። በዚህም እንግዲህ ነጋዴው ማህበረሰብና ገቢ ሰብሳቢ መስሪያ ቤቱ ምን ምን ስራዎችን እያከናወነ ይገኛል የሚለውን ወደ እናንተ እናደርሳለን። አሁንም እስከ ዝግጅታችን ፍጻሜ ድረስ አብራችን ቆዩ።
በጠዋት ነው የመጣ ነው። የመጀመሪያ ግብር ከፋይ ነኝ። እኔ ተራ ቁጥር 3 ነው የደረሰኝ። ጥሩ የእንቅስቃሴ እየተደረገልን እየተስተናገድን ያለ ነው።
ግብር ግዴታም ስለሆነ ሀገራዊ የጋራም ስለሆነ ህዝቡ ወቅቱንና ቀኑን ጠብቆ የሚፈለገው ከፋይ ደረጃ በዛሬ ሐምሌ 1 ቀን በክፍለ ከተማችን በዳግማዊ ምኒልክ በከፍተኛ ንቅናቄ መጥቶ እየከፈለ ነው የሚገኘው።
እንደ ዳግማዊ ምኒልክ ክፍለ ከተማ ገቢዎች ጽሕፈት ቤት በደረጃ ምርኳ ግብር ከፋዮቻችን 1930 የሚሆኑ ናቸው። የአከራይ ተከራይ ደግሞ 1978 የሚሆኑ ግብር ከፋዮቻችን በድምሩ ከ3900 በላይ 3908 የሚሆኑ ግብር ከፋዮቻችን በዚህ መድረክ ላይ ያልፋሉ ወይንም ደግሞ ግብራቸውን በወቅቱ መጥተው ይከፍላሉ ብለን በእቅድ ይዘናል። ስለዚህ የቅድመ ዝግጅት ስራዎቻችንን ሙሉ ሙያተኛውን አሰማርተን የሚሰሩ እንደ ጽሕፈት ቤት በወቅቱ መጠናቀቅ የሚጠበቅባቸውን ስራዎች በሙሉ አጠናቀን በዛሬው ዕለት ግብር ከፋዮቻችን ሆነ ሰራተኞች ከ12 ሰዓት ተኩል ጀምሮ መጥተው ግብራቸውን በመክፈል ላይ ይገኛሉ ማለት ነው። ሙሉ ሰራተኛውም የአገልግሎት አሰጣጣችን የተሻለ ሆኖ እንዲገኝ ታሳቢ በማድረግ ስራቸውን በአግባቡ እያከናወኑ ይገኛሉ።
ዘንድሮ ወቅታዊ ነገሮችም ብዙ ችግሮችም እያሉብንም ቢሆን ግብር ለልማት፣ ግብር ለሰላም፣ ግብር ለፍቅር ብለን የመጀመሪያ ከፋዮች ሆነናል። አዲስ አምባ፣ ኤፍራታ በብዛት አዲስ አምባዎች ናቸው። እኔ ደግሞ ኤፍራታ አካባቢ ነው ያለሁት። በጣም በደስታ እየከፈልን ያለ ነው።
ሰራተኞችን በእውነት ጥሩ መስተንግዶ ነው የሚያደርጉ። በአቀባበል በባህሪ ጥሩ እንትን ያለ ከዚህ በፊቱ ከነበረው እርግጥ በፊት አሁን እዚህኛው class ነበረ ሁሉም የስራ ዘርፍ የሚጨናነቀው። አሁን ግን ተከፋፍለው ስለያዙት ሁሉም በየመስኮቱ ወደ 3 ነው ወደ 4 ክፍል ስላለ ባለጉዳዩ እንትን አይልም፣ አይጉላላም። ይኸው ብቻ የፋይል ወዲያና ወዲህ መባባል ነው እንጂ አይጉላላም። ጥሩ ነው መስተንግዶ።
ለግብር ከፋዩም ሆነ ለሰራተኞች በተለይም ደግሞ የአገልግሎት አሰጣጣችን የተሻለ ሆኖ እንዲገኝ ledger ቀድሞ የማዘጋጀት አጠቃላይ በየሂደቱ በወቅቱ መጠናቀቅ ያለባቸው የስራ ሂደቶች በወቅቱ የሚያልቁበትን ሁኔታ የማመቻቸት፣ የግብር ከፋዩን መረጃ ቀድሞ የማደራጀት እና ግብር ከፋዩ በሚመጣበት ጊዜ የሚደናገርበት ሁኔታ እንዳይፈጠር ያን ታሳቢ ያደረገ የመረጃ አያያዝ ስልታችንም በሶፍትም በ hard copy ም የተጠናከረ ነው። ስለዚህ በአግባቡ አደራጅተን እያስተናገድን እንገኛለን ማለት ነው።
ተቀስቅሰናል። ነጋዴ ሴቶች ይሄን የመሰለ ድንኳን ሰጥቶናል። ቡና ሻይ ችሎናል። ቀበሌያችንም እንደዛው በጣም በሁለት በሶስት ነው የዘንድሮ ንግድ እየተቀሰቀሰ ያለው። በመኪና እየተዞረ እየተቀሰቀሰ ነው። ጥሩ እንቅስቃሴ እንዲኖረን ጥሩ ግብር ከፋዮች እንድንሆን አስተምረውናል። ባስተማሩንም መሰረት በጠዋት መተን 12 ሰዓት ከ10 ደቂቃ እኛ እዚህ ገብተናል። ዘበኛ ነው በር የከፈተልን። ከኛ በኋላ ነው ቢሮ የመጡት። ሰው ተነሳሽነቱ እየጨመረ ነው የመጣ ግብር ለመክፈል ማለት ነው።
ህዝብ ንብረቴ ነው፣ አደራዬ ነው፣ ግዴታዬ ነው ብሎ የወቅቱንና ቀኑን ጠብቆ ነው አሁን እንትን የሚለው የሚመጣው እና ያ ስለሆነ የእነሱም ቅስቀሳ እንዳለ ሆኖ ህዝብ ግን already ተዘጋጅቶ ነው የሚጠብቀው። ሐምሌ 1ን አሁን አማራ ግብር ከፋይ ሐምሌ 1 እስከሚደርስለት ነው የሚጠብቀው በጉጉት፣ ምክንያቱም ወዲያው ከፍሎ ከዕዳ ነፃ ሆኖ ወደ ስራው እንዲሰለፍ ማለት ነው። እና ጥሩ ነው አሁን ያለው አካሄድ ጥሩ ነው።
በ5 ቀን ጊዜ ውስጥ እናጠናቅቃለን የሚል ግብ ይዘናል እንደ ክፍለ ከተማ። በተለይም ደግሞ ሰሞኑን ከባለድርሻ አካላት ጋር የጋራ መግባባት ፈጥረናል። የንቅናቄ መድረክ ነበረን ከንግዱ ማህበረሰብ አጠቃላይ ከቀበሌና ክፍለ ከተማው አመራር እና አጠቃላይ ሰራተኞቻችንን በተገኙበት የግብር ንቅናቄ መድረክ ስለነበረን ባስቀመጥነው እቅድ መሰረት ሁሉም ስምሪት ወስዶ የመቀስቀስ ስራዎች በሞንታርቦም በሰው ኃይልም ቤት ለቤት እየተዞረ የተቀሰቀሰ ይገኛል። ስለዚህ የሰውን አመጣጥ የሚያሳየን በቅርብ ጊዜ ውስጥ ማጠናቀቅ እንደምንችል ስለሆነ ያስቀመጥነውን እቅድ እናሳካለን ብለን ይዘናል።
መስተንግዶም በጣም በጥሩ ሁኔታ በተራ ነው፣ በየመስኮቱ ነው እየተስተናገድን ያለ ነው። መስኮት መስኮት ላይ ነው እየተስተናገድን ያለ ነው። እኔ ጨርሼ የአከራይ ተከራይ የሱቄን ግብር ከፍዬ መጥቻለሁ በደስታ። አሁን ሰው ቀድሟል ከአመራሩ። እኛ ቀበሌያችን ሳይከፈት መምጣት ማለት ሰው እየቀደመ ነው ከአመራር። እኛ የቀደምነው በእነሱ ስለተማርን ነው። አመራር ስራ አይሰራም አይደለም፣ ግን ቀድመን እንድንገኝ የተደረገው ትምህርት አሁንም ነገም ከነጎዲያም ትምህርት ቤት፣ ጤና፣ መንገድ እንደሚሰራበት እያመነ የኛ ሰው ግብሩን በአግባቡ እየከፈለ ነው። መንግስትም ደግሞ ያለውን ነገር ድጎማውን ምኑን ይቀጥልበት።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
በዚህ የግብር ማስጀመሪያ ስነ ስርዓት ላይ የገቢ ሰብሳቢ መስሪያ ቤቱ አመራሮች የተገኙ ሲሆን የአማራ ክልል ገቢዎች ቢሮ ኃላፊ ዶክተር ጸጋ ጥበቡ የግብር አከፋፈል ሂደት ጎብኝተው የመጀመሪያው የግብር መክፈያ ዕለት በርካታ ግብር ከፋዮችን በኔባይነት ስሜት ሲከፍሉ መመልከታቸውንና ባለሙያውም የአገልጋይነት ባህሪ ተላብሶ ኃላፊነቱን በአግባቡ ሲወጣ በማየታቸው ደስታ እንደተሰማቸው ነው የነገሩን።
ደስ የሚያሰኝ ነገር ነው ያየነው። አሁን ግብር ለመክፈል ሰው ይሄን ያህል የተሰለፈ አይመስልም። እንደው ሌላ አገልግሎት የሚያገኝ ወይም ሌላ አገልግሎት የሚወስድ ነው የሚመስል እንጂ የመንግስትን ግብር ለመክፈል አይመስልም። የግብር ሰብሳቢ ተቋሙ ቅድመ ዝግጅቱ ደስ የሚል ነው። ፋይሎቹን ቀድሞ አዘጋጅቶ፣ መስኮቶቹን አዘጋጅቶ፣ ባለሙያዎችን orientation ሰጥቶ ተዘጋጅቶ ነው የጠበቀ። የከተሞቹም ክልሉም በየአካባቢው ይሄን እለት በጥሩ ሁኔታ ለመጀመር ባለሙያዎቹን በሁሉም የክልሉ አካባቢዎች ልኳል እና የነበረው ቅድመ ዝግጅት በገቢ ተቋሙ በኩል በጣም ደስ የሚል ነው። መስተንግዶውም አንዳንድ ቦታዎች ላይ መዘግየት ከመታየቱ በቀር፣ በሰው ኃይል እጥረት ከመዘግየታቸው በቀር በጥሩ ቅንነትና ቅልጥፍና ነው እየተሰጠ ያለው። ግብር ከፋዩም እለቱን አስቦ ቅስቀሳውን ሰምቶ በዚህ ፍጥነት መጥቶ፣ ዝናብ ነበር ጠዋት እንዳየነው በጣም ከባድ ዝናብ ነበር። በዚያ ዝናብ መጥቶ ተሰልፎ እየከፈለ በማግኘታችን በጣም ትልቅ ደስታን የተሰማን፣ ብናገለግለው ብንሰራ የበለጠ የተሻለ ውጤት እንደምናመጣ ያሳየን ነው ማለት ነው።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አሚኮ ሳምንታዊ የገቢያችን መሰናዶ ነው እየተከታተላችሁ የምትገኙት። ቀደም ሲል እንግዲህ የአዲሱ በጀት ዓመት የግብር አከፋፈል መርሃ ግብርን አስመልክቶ ወደ እናንተ አደረስን። ወደ ቀጣይ መሰናዷችን ነው የምናልፈው። ቀጣይ መሰናዷችን ደግሞ ትኩረቱን የሚያደርገው ከዚሁ ከ2015 በጀት ዓመት የግብር አከፋፈል መርሃ ግብር ጋር ተያይዞ በተለይ ደግሞ የባህር ዳር ከተማ አስተዳደር ገቢዎች መምሪያ የደረጃ ሐመርኋ ግብር አከፋፈል ሂደቱ ምን ይመስላል፣ ከተያዘለት የጊዜ ገደብ አኳያስ እንዴት እየሄደ ይገኛል የሚለውን የምናደርሳችሁ ነው የሚሆነው። አሁንም እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
ሐምሌ 1 ቀን የ2015 አዲሱ በጀት ዓመት የግብር አሰባሰብ መርሃ ግብር በይፋ ተጀምሯል። ከዚህ ጋር ተያይዞ በተለይ ደግሞ የባህር ዳር ከተማ ገቢዎች መምሪያ የደረጃ ሐመሩ ሐ ግብር አሰባሰብ ንቅናቄ ምን እንደሚመስልና በተቀመጠለት የጊዜ ገደብ ከመጨረስ አኳያ ምን ሁኔታ ላይ ይገኛል የሚለውን እንግዲህ ከባህር ዳር ገቢዎች መምሪያ ኃላፊ ከሆኑት ከአቶ ሙሉ አለም ተፈራ ጋር ቆይታ ነው የምናደርገው። ውድ ተመልካቾቻችንም አብራችሁ እንድትቆዩ በአክብሮት ነው የምጋብዘው። አመሰግናለሁ አቶ ሙሉ አለም። እሺ፣ እንግዲህ እንደሚታወቀው የ2015 በጀት ዓመት አዲሱ ዓመት የግብር ማስከፈያ መርሃ ግብር ሐምሌ 1 ቀን በይፋ ተጀምሯል እና እኛም በወቅቱ ተገኝተን እንቅስቃሴው ምን ይመስላል የሚለውን ለመመልከት ሞክረናል። ከዚህ ጋር ተያይዞ ንቅናቄው ያለበት ሁኔታ ምን ይመስላል የሚለውን እስኪ እንመልከት።
ደረጃ ሐመሩ ሐ ግብር ከፋዮች ሐምሌ 1 እንደሚጀምር ያው ይታወቃል። በዚህ ዓመት ከዚህ በፊት ከነበረው ለየት ባለ መንገድ ከ5 ቀን በታች እንጨርሳለን ብለን ነው በፕላን ደረጃ ያስቀመጥነው። ይህን ከ5 ቀን በታች እንጨርሳለን ብለን ስናስብ ቅድመ ሁኔታዎች ነበሩ።
ምን ማድረግ እንዳለብን ከገቢ ተቋም ሰራተኞች መዘጋጀት ያለባቸው ሰነዶች፣ የክፍያ ቦታዎች፣ ባንኮች ጋር ማድረግ የሚገባን የጋራ መግባባቶች፣ በተለይ አጋር አካላት ጋር እና አጠቃላይ አመራር ጋር ምን ማድረግ እንዳለብን የንቅናቄ መድረክ ነበረ። በዚህ ንቅናቄ መድረክ ላይም አጠቃላይ አመራሩ በከንቲባ በሚመራው መግባባት ላይ ተደርሷል ማለት ነው። በቅድመ ዝግጅት ስንጀምር የመጀመሪያው የእያንዳንዱ ግብር ከፋይ ledger መለየት ነው። ማን የት እንዳለና መቼ መክፈል እንዳለበት ይህን የመለየት፣ እዛ አካባቢም የሚሰሩ ሙያተኞች ከመምሪያ እስከ ክፍለ ከተማ ድረስ ስምሪት፣ ስራ ስምሪት ነው የተሰጠው። አጠቃላይ ከውጭ ያለውን ኃይል ደግሞ የሚመራ ወይም የሚያስተባብር እያንዳንዱ ከከንቲባው ጀምሮ እስከ ታች ቀበሌ ድረስ በየሰፈሩ በየጎጡ ስምሪት ተሰጥቷል። በዚህ መሰረት የራሱ ደግሞ የቅስቀሳ ስራ የሚሰራ በሞንተርቦ በአካል የዚህም የዚህ ስምሪት አካል ነበረ። በዚህ መሰረት ሐምሌ 1 እናንተም እንዳያችሁት ከዚህ በፊት ከነበረው በጣም ለየት ያለ ነው የነበረው። በዚህ ዓመት እንደኛ ፕላን የነበረው በ5 ቀን ጨርሳለን ነው። አሁን ግን ያጠናቀቅነው በ2 ቀን ነው። የገጠመን የነበረው የመጣውን ሰው ማስተናገድ በማንችል ደረጃ ላይ ነው የነበረው እና በዚህ ዓመት በጣም የተለየ ነው የነበረው እና በጣም አሳክተናል። ታሪክም የመጀመሪያ ጊዜ ነው ብዬ ነው የማስበው።
መልካም። ግብር ከፋዮች ግብራቸውን በወቅቱ ከመክፈል አኳያ ቀደም ሲልም ገልጸውልኛል እና እንደው ተነሳሽነቱ እንዴት ነበር? ከታች አምናና ከዚህ ቀደም ካለው ሲነጻጸር ምን ይመስል ነበረ?
አምና በ10 ቀን አጠናቀን በጣም ጥሩ ነው ብለን በጣም ራሳችን ከፍ አድርገን ያየንበት ነባራዊ ሁኔታ ነው የነበረው። በዛ ዓመት የነበረው environment የዝናብ ነበረ፣ ጠዋትም የተለያዩ ነበሩ፣ በበዓል በዓል ነበር፣ የሙስሊም በዓል ነበር። ይህን ሁሉ ተቋቁሞ፣ ዝናቡን ተቋቁሞ ህብረተሰቡ የተሰለፈው። ይህ የሚያሳየው ህብረተሰቡ ግብር ለመክፈል ያላቸው ፍላጎት ከጊዜ ወደ ጊዜ እያደገ መምጣትን ያሳያል። ሁለተኛ ደግሞ ከዚህ በፊት የነበረው ሰፊ ቅስቀሳ ይጠይቅ ነበር። ሰፊ የሆነ ቦታ የሚጠይቅ ነበር። ከመጡ በኋላ ደግሞ ሰልፉ ሰፊ ሲሆን ጥሎ የመሄድ ዝንባሌዎች ነበሩ። በዛ ዓመት ግን ዝናብን ተቋቁሞ ሰልፉ ሰፊ መሆኑን ምሳም ሳይሄዱ እዚሁ ውሎ ራሳቸውን አድሰው የሚሄዱበት ነባራዊ ሁኔታ አይተናል። ከግብር ከፋይ ብቻ አይደለም፣ በገቢ ተቋም ሰራተኛ ቤት ሳይሄድ ምሳውን እዛ ክፍለ ከተማ ራሳቸውን ችለው እዛው ሰርተው ነጋዴው ህብረተሰብ አስተናግደው የሚሄዱበት ፍላጎት በጣም እያደገ ነው የመጣው። የሚያሳየው ንግዱ ማህበረሰብ ግብር ለመክፈል ያለው ፍላጎት በጣም ሰፊ መሆኑን ያሳያል ማለት ነው።
የግብር ንቅናቄውና የግብር ማስጀመር መርሃ ግብሯን ስንመለከት አንዳንድ ተገልጋዮች ወረፋ የመጠበቅ አዝማሚያ፣ የመስተጓጎል አዝማሚያ፣ ፋይል በአግባቡ ያለማደራጀት እንደዚህ እንደዚህ አይነት ነገሮችም አስተውለናል እና እንደው አገልግሎት አሰጣጡን በንጽጽር አሁንም ቢሆን በንጽጽር አንስተን መልካም ነው የምንላቸውም ማስቀጠል አለብን። ከዚህ በኋላም ደረጃ ሀ ሌታና አለ ስላሉ ማለት ነው። ስለዚህ አገልግሎት አሰጣጡ ሰራተኛው ላይ ያለው ምን ይመስላል?
ከ12,000 በላይ ህዝብን በአንድ ቀን በሁለት ቀን መሰብሰብ በነበረው ከግብዓት ጋር ከሰው ኃይል ጋር አብሮ ላይሄድ ይችላል። ይህ ነገር እንደሚፈጠር ይገመታል። ለዛ ነው አንድ የነበረው የአገልግሎት መስኮት ወደ ሁለት ወደ ሶስት የምንከፍለው ማለት ነው። ስለዚህ ኮምፒውተር ለእያንዳንዱ ያስፈልጋል፣ ተጨማሪ የሰው ኃይል ያስፈልጋል። የሚመጣው ሰው ደግሞ አንዴ ስለሚመጣ እንደዚህ አይነት ችግሮች አይፈጠሩም ተብሎ አይታሰብም። እኛም ተመልክተናል ማለት ነው። አንዳንድ ቦታዎች ላይ ተጨማሪ ኃይል እንደገና የጨመርንበት ያየንበት አግባብ አለ። ዝናቡም የራሱ factor ነበረው። አጠቃላይ የሰው ኃይል ስምሪት አንድ ቀን ሁለት ቀን በምንጨርሰው አግባብ ላይ ተጽዕኖ ፈጥሯል። ግን ሰራተኛ የነበረው commitment ግን ባላቸው አቅም የመጣውን ሰው ለማስተናገድ ምሳም ሳይሄዱ እዛው ለማስተናገድ የነበረው ፍላጎት ግን ሰፊ ነው። የፈጠረው ምንድነው? ያለው የሰው ኃይልና በአንድ የሚመጣው የሰው ቁጥር አለመመጣጠኖች ነበሩ። ይሄንን ከአቅም በላይ ከሆነ ያው ሁለት ቀን የተባለው ለዛ ነው። በአንድ ሰው አንድ ቀን ለመጨረስ ታስቦ የነበረው ወደ ሁለት ቀን ወደ ሶስት ቀን የሚሻገረው ለዛ ነው እና እንደዚህ አይነት ክፍተቶች የሉም ማለት አይቻልም። ከሰው ቁጥርና ከግብዓት ጋር የነበሩ ችግሮች ነው ብሎ መውሰድ ይቻላል።
በዚህ የግብር አከፋፈል መርሃ ግብር አንደኞቹ አካላት የምንላቸው የባለድርሻ አካላት ናቸውና የእነሱ ተሳትፎ ምን ይመስላል? የሴት ነጋዴዎች ማህበር አለ፣ የንግድ ዘርፍ ማህበራት አሉና የእነሱ ተሳትፎ ምን ይመስላል? ሚናቸውስ ምን ነበር የሚለውን እንመልከት እስኪ።
የነጋዴ ሴቶች አጋርነታቸው ብቻ አይደለም፣ ባለቤት ሆኖ ነው የዋሉት። ከምንድን ነው የሚጀምረው? ከቅድመ ዝግጅት እያንዳንዱ ክፍለ ከተማ የራሳቸውን ድንኳን የነጋዴ ሴቶች ናቸው የዘረጉት። ያን ትራንስፖርትን ጭምር በጀት የቻለው ራሳቸው ናቸው።
ነጋዴ ሴቶች በውስጥ የነበረውን አመራር የቦርድ አባላት ለእያንዳንዱ ክፍለ ከተማ መድበው ማለት ነው። ስለዚህ ቀኑን ሙሉ እንደ ገቢ ተቋም አመራር ነው። ንግድና ዘርፍ አባላቱ ከፕሬዚደንቱ ጀምሮ እስከ አባላት እስከ ቦርድ አባላት እያንዳንዱ ክፍለ ከተማ ተከታትለው ችግራቸውንም ጥንካሬያቸውንም ያለውን ክፍተትን በመዝጋት እኔ እንዲሁ በቀላሉ የሚገለጽ አይደለም። እሱ ብቻ አይደለም። ባንክ አቢሲኒያ እና የአባይ ባንክ ላመሰግን እፈልጋለሁ። አጋር አካላት እጅግ በጣም ከማስበው በላይ ነው እና ተሳትፎ የነበረው ከአምና ከነበረው በጣም የበለጠ ነው በዛ ላይ እና እኔ እንጃ በጣም ይሄን በጣም ላመሰግን እፈልጋለሁ የሚል ሀሳብ አለ።
እንግዲህ እንደ ባህር ዳር ከተማ አስተዳደር ገቢዎች መምሪያ እንደው የደረጃ ሀ ምርሃ ግብር አከፋፈል በንቅናቄ ሲሰራ ቆይቷል እና ያለፉ ተሞክሮች ምን ይመስላል? አሁን ላይ ያለውስ በተለይ በንቅናቄ መሰራቱ ያመጣው ፋይዳ ምንድን ነው የሚለውን እንመልከት።
እንግዲህ በንቅናቄ መስራቱ አንደኛ አመለካከት ሰው ግብር መክፈል በወቅቱ አለብኝ የሚል ስሜት ሰው እያሳደገ ይሄድና የደረጃ ሐ ግብር ከፋይ የአንድ ወር ክፍያን በአንድ ቀን በሁለት ቀን ማጠናቀቅ ከቻለ የደረጃ ለ ሐመሩ ሐ ላይ የደረጃ ለ ሀሌታው ግብር ከፋይ ላይ ትልቅ ተጽዕኖ ያሳድራል። ይህ ትልቅ የአመለካከት shift ነው። ስለዚህ ያለው ሰው ትንሽ ያለው ሰው ይቺ መክፈል ሲጀምር ትላልቅ ግብር ከፋዮች በወቅቱ መክፈል ይጀምራሉ ማለት አንዱ እሱ ነው። ሁለተኛው ደግሞ ግብር ከፋይ በወቅቱ ከከፈለ አንደኛ የሚመጣው ቅጣት አለ፣ ወለድ አለ፣ ከዚህ ይድናል ማለት ነው። ሶስተኛው ግብር አለብኝ ብሎ የመጨነቅ ስሜት አይኖረውም። በነፃነት ስራ ለመስራት እድሉ ሰፊ ነው ማለት ነው። ስለዚህ ብዙ ጥቅም አለ። ስለዚህ እያንዳንዱ ሰው ኃላፊነት እየተወጣ ነው ማለት ነው። ለቀጣይ ይሄ ተሞክሮ እያደገ ሲሄድ ከገቢ ተቋም ያለው ተጽዕኖ burden ኡ እየቀነሰ ይሄዳል። ግብር የመሰብሰቡ እንጂ የመቀስቀስ ወደ ህብረተሰቡ ታች ወርዶ ሌላ ስራ የመስራት የሚባሉ ስራዎች ባህል ሊሆኑ ይቀራሉና ይህ ትልቅ ተሞክሮ ነው ብዬ የምወስደው።
ከዚህ ቀደም የነበረ ተሞክሮ ምን ይመስል ነበር? የንቅናቄ ስራዎች
ከዚህ በፊት የነበረው ተሞክሮ አንደኛው የታች ወርዶ ብሎክ ድረስ የመቀስቀስ፣ በሞንተርቦ የመቀስቀስ፣ አመራሩ እስከ ሰፈር የማውረድ እንትኖቹ ሰፊ ነበሩ። ከጊዜ ወደ ጊዜ እየቀነሰ ነው የመጣው። ምክንያቱም ህብረተሰቡ በራሱ እየደገፈ እያገዘን ስለመጣ አሁን 5 ቀን፣ አምና 10 ቀን ነው። ከዚህ በፊት ከ10 ቀን በፊት ነበር። አምና በ10 ቀን ተጠናቀቀ ተባለ። አሁን በ2 ቀን እየተጠናቀቀ ነው ያለው። ስለዚህ እስከ ሰፈር እስከ ተቋሙ ድረስ መክፈል አለብኝ ብሎ ራሱ ፍላጎት እየመጣ ስለሆነ ይሄ ትልቅ የሆነ ለውጥ ነው ብዬ ነው የማስበው።
በግብር ከፋዩም የሚነሱ ቅሬታዎች ይኖራሉና አንደኛው ከግብር አከፋፈል መርሃ ግብሩ አንደኛው የግብር ቅሬታዎችን መቀበልና ማስተናገድ ነውና እንደው ምን ምን አይነት ቅሬታዎች ቀረቡና ቅሬታዎች በዛ ወቅት በምን መልክ ተስተናገዱ?
እንግዲህ ቅሬታዎች ከደረጃ ሐ ግብር ጋር በተያያዘ የሚመጣ አለ፣ ከደረጃ ለ ጋር ከደረጃ ሀሌቱ ጋር የሚመጣ ማለት ነው። ከዛም ወጣ ባለ መንገድ ከ turnover tax ጋር ተመዝጋቢነት ጋር የሚመጣ አለ። ከዛም ብዙ ነገሮች አሉ። ከኪራይ ገቢ ጋር በዛ አነሰ የተለያየ ባህሪ አለው። አንዳንዱ ደግሞ ለምን አልተመዘገብኩም ይላል። አንዳንዱ ደግሞ ገና ህገወጥ ስለሆነ ገና አልተመዘገብኩም፣ የተለያየ ገጽታ ያላቸው ቅሬታዎች ይኖራሉ። አሁን ደግሞ በደረጃ ሐ ጋር የሚገናኝ ከሆነ አጠቃላይ በህገወጥ ተግባር የህግ ማስከበር ስራ ተሰርቷል እዚህ ከተማ ላይ እና ኮንቴነር የፈረሰባቸው ግለሰቦች ነበሩ። እነዚህም ጥያቄውን አንስተዋል። አሁን መክፈል ይፈልጋሉ፣ ግን ቀጣይ ደግሞ የ2015 እኛ የስራ ቦታ የለንም የሚል ጥያቄ ያነሳሉ። የተግባባ ነው ምንድን ነው፣ ይሄ ቁርጥ ግብር ስለሆነ ግብራቸውን ክፈሉ። ቀጣይ ሌላ ግብር እንዳይመጣባቸው ደግሞ አድራሻቸውን ስታሳውቁ ቀጣይ ግብር የመክፈል አለመክፈሉ ያኔ መወሰን ስለሚችል በማመልከቻ ይዘው ይመጣሉ። እኛ ፓራፍ አድርገን ፋይል ጋር attach እናደርጋለን። ስለዚህ ከዛ በኋላ የሚወጣው ዕዳን already ያሳውቃሉ ማለት ነው። በዚህ ምክንያት ተግባብተን ኮንቴነር እንኳ ባይኖራቸው ቀጣይ ተከራይቶ ሊሆን ይችላል፣ በሚመቻቸው መንገድ ስራ እንሰራለን በሚል መንገድ ግብር መክፈል የጀመሩ ግብር ከፋዮች አሉ። እንዲህ አይነት complain ኦች ነበሩ። አንዳንዶቹ ደግሞ ውሳኔ አልደረስንም በሚል ከመድረስ ካለመድረስ ጋር የተነሳ እነዚህ ነገሮች immediate ለአወሳሰን ሙያተኞች ሰጠን። Immediate ያን ችግር የመፍታት ስራ ተሰርቷል። እንደዚህ አይነት ችግሮች ይኖራሉ። ከህመም ጋር ከውክልና ጋር የሚነሱ ነገሮች ይኖራሉ። እነሱ ደግሞ እንደየህግ አግባባቸው እያየን ችግሮች የመፍታት ስራ ነው የተሰራው። ከወጣ ሲል ከደረጃ ለና ከደረጃ ሐ የራሱ ስርዓት አለው፣ የቅሬታ ስርዓት አለው። ከዛ ወደ ይግባኝ፣ ከይግባኝ ደግሞ እስከ ፍርድ ቤት የሚሄዱበት አሰራር አለ። በዛ ዓመት ከዚህ በፊት ያልተሰራው 98% በላይ ነው ቅሬታውን የመለሰው። በየክፍለ ከተማ ትናንሽ የሆኑ ቁጥር ሊኖሩ ይችላሉ። ምክንያቱም ውሳኔ ሲደርስ አንዳንዶቹ በሚቀጥለው ዓመት ግብር ተጨማሪ ግብር ይመጣብናል ብለው ይህን ውስጣቸው ውሳኔው አምነውበት ለሚቀጥለውም ተጨማሪ ግብር እንዳይመጣብን በሚል እሳቤ ቅሬታ ውስጥ የሚመጡ አሉ። ለምን አምናም ቅሬታ ነበረኝ ዘንድሮም ቅሬታ አለኝ በሚል በዚህ ምክንያት ይመጣሉ። አንዳንዶቹ ደግሞ የመረጃ ስህተት ሊሆን ይችላል። በሆነ ምክንያት ትክክለኛ ቅሬታ ይዘው የሚመጡ ሰዎች አሉ። ይህም ደግሞ የቢሮ አግባብ አለው፣ አተያይ አለው፣ ቡድን አለው፣ ኮሚቴ ያያል፣ እስከ ቦታም እናረጋግጣለን። አስፈላጊ ሲሆን እኔም እወርዳለሁ። በዛ አግባብ የምናስተናግድበት አሰራር አለው። የቅሬታ ስርዓት በዚህ ዓመት የተሻለ ነው መውሰድ ይቻላል።
ቀጣይ እንግዲህ ደረጃ ሀሌታ ሀና ለግብር ከፋዮች የሚቀጥሉ ነው የሚሆኑና ምናልባት ከደረጃ ሐመሩ ሐ ግብር አከፋፈል ስርዓት እንደው የምትወስዱት መልካም ጎን በጥንካሬ የምትወስዱትና እንዲሁም ደግሞ መሻሻል ከደረጃ ሐመሩ ሐ መሻሻል አለባቸው ብላችሁ ለቀጣይ ግብር ከፋዮች መስተካከል አለባቸው ብላችሁ የወሰዳችሁት ነገር ምንድን ነው?
ከደረጃ ሐመሩ ሐ የሚወሰደው ልምድ ደረጃ ለም ደረጃ ሀሌታ መማር ካለበት ደረጃ ሐመሩ ሐ እንግዲህ ገና ጀማሪ ከጀማሪ እስከ ልምድ ያላቸው ደረጃ ግብር ከፋዮች አሉ። በአንድ ቀን ግብር መክፈል አለብኝ ብሎ በአንዴ መጥቶ ግብር ከፍሎ መሄድ በእኛ ሀገር ታሪክ በጣም የተለየ ብዬ ነው የማስበው። ስለዚህ ትላልቅ ግብር ከፋዮች ከዚህ ልምድ መውሰድ አለባቸው። አንዳንዶቹ የቫት ተመዝጋቢ የ TOT ም የ turnover tax ን ብሩን ይዘው የ3 ወር ሪፖርትን ዘግይተው የሚመጡ አሉ፣ የሚቀጡ አሉ፣ ወለድ የሚታሰብባቸው ሰዎች አሉ። ስለዚህ ከደረጃ ሐመሩ ሐ ይህን መማር አለባቸው። እንግዲህ turnover tax ም TOT ም የመንግስት ሀብት ነው፣ ከሌላ የሚሰበሰብ አደረሰ የሰጠ ነው። ይህን ሀብት ይዞ ሌላ ተግባር አውሎ ለቅጣትና ለወለድ የሚዳርጉ ግለሰቦች፣ ንግድ ነጋዴዎች አሉ። ስለዚህ ከደረጃ ሐመሩ ሐ ይህን መማር አለባቸው ብዬ አስባለሁ። ስለዚህ ደረጃ ለ እስከ ጳጉሜ 5 ነው የነሱም ጊዜ ገደብ አላቸው። በዚህ ጊዜ ውስጥ ግብራቸውን በወቅቱ እንደ ደረጃ ሐመሩ ሐ መክፈል አለባቸው ብዬ አስባለሁ። ከደረጃ ሐመሩ ሐ እንደተባለው በጣም አንድ ሁለት በሚባል ደረጃ ጊዜ ያለን አሁን ደግሞ ይሄ በሆነ አካባቢ ላይ ሰው እየሞተ እየተገደለ ግብር ለምን እንከፍላለን የሚል የተዛባ አመለካከትም ወደ ህብረተሰቡ የሚያስተጋቡ ግለሰቦች አሉ። ይሄ በጣም በቁጥር አንድ ወይ ሁለት በሚባል ደረጃ ነው። እንዲህ አይነት አመለካከት ጠንካራ የሆነ ገቢ ከሌለ ጠንካራ የሆነ መንግስት፣ ጠንካራ የሆነ ክልል ሊፈጠር አይችልም። ገቢ ከሌለ ደግሞ ማንኛውም የምንፈልገው ነገር በየትኛውም በሎጂስቲክ፣ በጸጥታ ኃይሉ፣ በመሰረተ ልማትም በየትኛውም መንገድ ያለ ገቢ ሊንቀሳቀስ አይችልም እና ገቢ ጠንካራ የሆነ ገቢ ካለ ጠንካራ የሆነ ክልል ሊኖር ስለሚችል ከተማ አስተዳደሩ አሁን የተሻለ መሰረተ ልማት እየሰራ ነው ያለው። ይሄ በተሰበሰበው ገቢ ነው። እንደ ከተማ ከ100 ምናምን percent በላይ ነው የከተማ ግብር የተሰበሰበው። ስለተሰበሰበ ነው አስፋልቱንም ፎቁንም መንገዱን የምንሰራው እና ሁሉም ሰው ግብር ከከፈለ የአካባቢ ይለማል፣ ክልሉ ጠንካራ የሆነ አቅም ይኖራል ብሎ ማሰብ አለበት ብዬ አስባለሁ። ደረጃ ሀም ደረጃ ለም የደረጃ ሐመሩ ሐ experience ወስዶ ቢተገብር ጥሩ ነው ብዬ አስባለሁ።
መልካም፣ የማጠቃለያ ጥያቄ ነው ማነሳለሁት እና በተለይ የባህር ዳር ከተማ አስተዳደር ባሳለፍነው በጀት ዓመት 2014ም ጥሩ አፈጻጸም ካላቸው ከተማ አስተዳደሮች መካከል አንደኛው ነው እና እንደ ክልል እንደው የእናንተ ጥሩ አፈጻጸም መሆን ለክልሉ ምን ፋይዳ ይኖራል? ምናልባትም ለሌሎች ተሞክሮ ከመፍጠር አኳያ ሊሆን ይችላል እና እዚህ አካባቢ ያለው ነገር እንዴት ይገለጻል?
የክልሉ በጀት 11% በላይ የሚሰበሰብ ከተማ አስተዳደር ብቸኛው ይሄ መካከል አለ። ሌሎች የሰበሰቡትም ከ50% በላይ በእጥፍ ነው የሄደው። አምና በአመቱ 1.7 ቢሊዮን ብር ነው የተሰበሰበው። እስከ ዛሬ ያው ያልተጠቃለለ መረጃ ተጨማሪ መረጃ ይኖራል። እስከ ዛሬ በደረሰኝ 2.82 ቢሊዮን ብር ነው የተሰበሰበው። አምና ከተሰበሰበው ወደ 1.13 ቢሊዮን ብር፣ ይሄ ብር ለከተማ አስተዳደሩ 1.8 ቢሊዮን በጀት የሚሰጠው፣ 1.13 ቢሊዮን ብር ለክልል ፈሰስ እናደርጋለን ማለት ነው። ይሄ ትልቅ ነው። ለከተማ አስተዳደሩ ብቻ አይደለም፣ ለክልሉ ትልቅ ገቢ ከመሰብሰብ ብቸኛ ከተማ አስተዳደር ባህር ዳር ነው። በዛ ዓመት ደግሞ በታሪክ የመጀመሪያ ጊዜ ነው 1.1 ቢሊዮን እየደረሰው። አሁን 97%ኡ ከ85% አልፎ አያውቅም የተሰጠውን እቅድ ማለት ነው። አሁን በተሰጠን እቅድ 97% በላይ ሄደናል። ከ2 ቀን በኋላ በአጠቃላይ ሪፖርት ሲጠቃለል 100% ልንዘጋ እንችላለን የሚል እምነት አለ። ስለዚህ የዘንድሮ ስኬት በጣም ከመቼውም በላይ የተለየ ነው። የመጀመሪያ ጊዜ ነው። ስለዚህ በቀጣይ ደግሞ ይህን እቅድ ይዘን ከዚህ በላይ መሰብሰብ አለብን የሚል እቅድ ጀምረናል። ይሳካል ብዬ አስባለሁ።
እሺ፣ አመሰግናለሁ።
የተወደዳችሁ ተመልካቾቻችን፣ የገቢያችን መሰናዷችን ቆይታ እያደረግነው ከባህር ዳር ከተማ አስተዳደር ገቢዎች መምሪያ ኃላፊ ከሆኑት ከአቶ ሙሉዓለም ተፈራ ጋር ነው። እንግዲህ ርዕሰ ጉዳያችንም የ2015 አዲስ በጀት ዓመት የግብር አከፋፈል መርሃ ግብር ሐምሌ 1 ቀን በይፋ ተጀምሯል፣ እንደሚታወቀው ሁሉ ማለት ነው። ከዚህ ጋር ተያይዞ በተለይ ደግሞ የደረጃ ሐመሩ ሐ ግብር አሰባሰብ ንቅናቄ ምን እንደሚመስልና በተቀመጠለት የጊዜ ገደብ ከመጨረስ አኳያ ያሉ ሁኔታዎች ምን ይመስላሉ የሚለውን ነበር ርዕሰ ጉዳይ ዘርግተን ቆይታ እያደረግነው። አብራችሁን ቆይታ ስላደረጋችሁ እጅግ በጣም አመሰግናለሁ። አቶ ሙሉዓለምም ከርዕሰ ጉዳያችን ጋር ቆይታ ስላደረጉ በጣም ነው የማመሰግነው።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
የአዲሱ በጀት ዓመት 2015 በጀት ዓመት የግብር አከፋፈል መርሃ ግብር ሐምሌ 1 መጀመሩን አስመልክቶ የዛሬው የገቢያችን መሰናዷችን ርዕሰ ጉዳይ አድርገን አጀማመሩ ምን ይመስላል የሚለውን ግብር ከፋይና እንዲሁም ደግሞ ገቢ ሰብሳቢ መስሪያ ቤት ባለሙያውን ያካተትንበት ፕሮግራም በመጀመሪያ መሰናዷችን ወደ እናንተ አደረስን። ሁለተኛው መሰናዷችን ደግሞ በተለይ ከደረጃ ሐመሩ ሐ ግብር አከፋፈል መርሃ ግብር ጋር ተያይዞ የባህር ዳር ከተማ አስተዳደር ገቢዎች መምሪያ የደረጃ ሐመሩ ሐ አከፋፈል ሂደቱ ምን ይመስላል፣ እንዲሁም ደግሞ ከተያዘለት የጊዜ ገደብ አኳያ እንዴት እየሄደ ይገኛል የሚለውን የባህር ዳር ከተማ አስተዳደር ገቢዎች መምሪያ ኃላፊ ከሆኑት ከአቶ ሙሉዓለም ተፈራ ጋር ያደረግነውን ቆይታ ነው ወደ እናንተ እስካሁን ስናደርስ የነበረው። የዛሬው የገቢያችን መሰናዷችን በዚሁ ተጠናቋል። ፕሮግራማችንን ስለተከታተላችሁ እያመሰገንን በቀጣይ የገቢያችን መሰናዶ ሌላ ርዕሰ ጉዳይ ይዘን የምንጠብቃችሁ ነው የሚሆነው። አዘጋጅና አቅራቢ እኔ ሀና ማርያም አስማማው ነበርኩ። የሰላም ሳምንት ያደርግልን።